ይሄ ነገር እንዲነሳና የስርዓት ለውጡ በስርዓት ለውጡ ማህበሩ እንዲገፋ ያደረግኩት ዋናው ተጠያቂና ጥፋተኛው ሰው እኔ ነኝ። እና ይሄ ነቢዩ ኤልያስ መጥቷል የሚለው ዋና ለማህበሩ መጠቀሚያ የሆነው የስርዓት ለውጡን ለማራመድ ነው። ብዙዎች ከገዳም ተሰደዋል። ብዙ አይነት አላስፈላጊ ችግሮች በቤተ ክርስቲያናችን ላይ መጥተዋል። በዚህ በደቂቀ ኤልያስ እንቅስቃሴ ማለት ነው። ፍጹም እውቀት አላቸው። እኔ በጎንደር በጎጃም ስመላለስ በብዙ ገዳማት ላይ እንደ እግዚአብሔር የሚያዩኝ ሰዎች ሁሉ ነበር። ያው የኦርቶዶክስ ተዋሕዶ ቤተክርስቲያን ማህበር ነው፣ የጽዋ ማህበር ነው በሚል ነው በመጀመሪያ ልቀላቀል የቻልኩት። ይሄ ቅንብሩ የክፉ መንፈስ ቅንብር ነው። ጥንተ ጠላት ሰይጣን ነው ይህን ነገር ያቀነባበረው። እነዚህ የስርዓት ለውጦች ዓላማቸው አንደኛ ክፍፍል መፍጠርን ነው በምዕመናን መካከል፣ ምዕመናንን ከእውነተኛ መንገድ ማስወጣት። አንዳንድ ማህበራት፣ አንዳንድ የሚነሱ ቡድኖች የስርዓት ለውጥ ያነሳሉ። የበዓላት መቀየርን አካሄድ ይሞክራሉ። ለምንድን ነው? እና አሁን ጸላዔ ሰናያት እኔን ካጠመደና እኔን ወደዚህ ነገር ውስጥ ካስገባ እነዛን ሁሉ ምዕመናን ማወክና መያዝ እንደሚችል ያውቃል። መጨረሻ ላይ ሙሉ በሙሉ ክርስትናን እንድንተው የሚነግር ወይም ደግሞ ወደ ሕገ ኦሪት የሚወስድ አስተምሮ ነው ያመጣው። ምን ያህል ሕገ ኦሪትን እንከተል የሚሉ አስተምሮዎች እንዳሉ፣ ክርስቶስ ለእኛ ለኢትዮጵያውያን አልተሰቀለም የሚሉ፣ በደቂቀ ኤልያስ ውስጥ ያለው አመጣጥ ግን ተሸፋፍኖ የኢትዮጵያን ስም ይዞ ለኢትዮጵያውያንን በሚያጓጓ መልኩ ኢትዮጵያ ታላቅ እንደምትሆን፣ ቤተክርስቲያኗ ለዓለም እንደምታበራ የሚናገሩ ቃላቶች ይዞ ስለመጣ የብዙዎችን ልብ የማታለልና የማጥመድ ኃይል ነበረው።
በተያያዝነው በዚህ በሦስተኛው ሺህ ዘመን መግቢያ ላይ ብቅ ያለውና ቅድስት ቤተ ክርስቲያንን በማወክ አፍራሽ በሆነ አቅጣጫ የተንቀሳቀሰው የደቂቀ ኤልያስ ማኅበር እንቅስቃሴ ምንነቱና ዓላማው ለብዙዎች ግልጽ አልነበረም። ይህ ማኅበረ ሥላሴ ዘደቂቀ ኤልያስ በሚል የማኅበር ስያሜ የኢትዮጵያ ትንሣኤ የሚል አርማ ሽፋን አድርጎ የተነሳው ማኅበር ሙሉ በሙሉ ክርስትናን የሚቃወም የአፍቃሪያን አይሁድ ተልዕኮ ያለው መሆኑን ብዙዎች አልተረዱትም። አንዳንዶች ይህ ደቂቀ ኤልያስ በቤተ ክርስቲያን አስተዳደር ላይ ጥላቻ ያላቸው፣ በጳጳሳት ላይ ቅሬታ ያላቸውና ከቤተ ክርስቲያን በተለያዩ ምክንያት የኮበለሉ ሰዎች የቤተ ክርስቲያንን አስተዳደር ለመቃወም የመሰረቱትና ያስነሱት ማኅበር የሚመስላቸው አሉ። ሌሎች ደግሞ ያለውን ገዢ መንግስት የማይፈልጉ የራሳቸው የፖለቲካ ዓላማ ያላቸው ሰዎች ሃይማኖትን ሽፋን አድርገው የተነሱበት ፖለቲካዊ አካሄድ የሚመስላቸው አሉ። በአብዛኛው ለኦርቶዶክሳዊት ቤተክርስቲያን አባላት ደግሞ ይህ የደቂቀ ኤልያስ እንቅስቃሴ እንደ ተሐድሶ ያለ የፕሮቴስታንቱን ዓለም አቅጣጫ ተከትሎ ከኦርቶዶክስ ቤተክርስቲያን ለመለየት የተነሳ ጎራ መስሎ ይታያቸዋል። እነዚህ ሁሉ ግን እጅግ አደገኛ የሆነውንና ደቂቀ ኤልያስ ስውር አድርጎ የያዘውን የኢትዮጵያን ክርስትና የማጥፋት ዓላማውን አላስተዋሉትም። አባ ዮሴፍ ብርሃኑ የተባለው አባት የዚህ ዓላማው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የማጥፋት ስውር ዓላማ ይዞ እየሰራ ባለው ማህበር ባለማወቅ በጸላዔ ዲያብሎስ ተጠምደው የደቂቀ ኤልያስ ማህበር ዋና መሪ በመሆን ለ5 ዓመታት ሲያገለግሉ ቆይተዋል። ነገር ግን ውሎ እያደር ማህበሩ ፈጽሞውኑ ጸረ ክርስቶሳውያን መሆኑን እየተረዱ ሲመጡ ከማህበሩ ራሳቸውን በመለየት የማህበሩን ስውር ዓላማ የሚገልጽ መጽሐፍ በመጻፍ ማህበሩን ለዓለም አጋልጠዋል። ሰላም እንደምን ሰንብታችኋል? የተከበራችሁ የአክሱም ቲዩብ ቤተሰቦች፣ ዛሬ በአክሱም እንግዳችን ከአባ ዮሴፍ ብርሃኔ ጋር ቆይታ አድርገናል። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በአክብሮት እንጋብዛለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአምላካችን የልዑል እግዚአብሔር ስም የአጋዕዝተ ዓለም ሥላሴ የአብ የወልድ የመንፈስ ቅዱስ ስማቸው የተመሰገነ ይሁን። የመመኪያችን የድንግል ማርያም የእመብርሃን የወላዲተ አምላክ ስሟ የተመሰገነ ይሁን። በከበረ ደሙ ፈሳሽነት የተቀደሰው የቅዱስ መስቀሉ ስም አጠራር የተመሰገነ ይሁንልን። እንግዲህ እኔ ስሜ አባ ዮሴፍ ብርሃኔ ነው የምባለው። ቀደም ሲል የኦርቶዶክስ ተዋሕዶ ቤተክርስቲያን ተቃዋሚ ቡድን አባልና የዛ አባል መሪ አባት ሆኜ ለ5 ዓመት ያህል ተጉዤ ነበር። ከዚህ በኋላ ግን ማህበሩ ፍጹም ከክርስትና ውጭ የሆነና የእግዚአብሔርን መንገድ የማይከተል መሆኑን ስለተረዳው ንስሐ ገብቼ ወደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ተመልሼ ለሌላው ደግሞ መማሪያና መጠንቀቂያ ደውል ይሆናል በማለት ያሳለፍኩትን ሕይወትና በዛ ማህበር ውስጥ ያለውን ተመሳስሎ የመጣውን አሳሳች አስተምሮ የሚመለከት መጽሐፍ አዘጋጅቻለሁ። እኔ የተወለድኩት እዚህ አዲስ አበባ ነው። አዲስ አበባ ነው የመጀመሪያ ደረጃም elementary እዚህ ካቴድራል የሚባል፣ ከዛ ጥቁር አንበሳ፣ ከዛ ደግሞ 4 ኪሎ አዲስ አበባ ዩኒቨርሲቲ ሳይንስ ፋከልቲ 1985 ፊዚክስ graduate አረኩኝ። ከዚህ በኋላ ዜማ ለመማር ደግሞ ደብረ ሊባኖስ ሄጄ ትንሽ ለጸሎት የምታህል የቤተ ክርስቲያን ትምህርት ተማርኩኝ። ከዛ በኋላ በጎንደርና በጎጃም ዙሪያ ነው በገዳማትና በአድባራት የተመላለስኩት። እዛ ስመላለስ መንፈሳዊ ምኞት ነበረኝ። ምንድነው የነበረኝ ምኞት? አንዱ በዘመነ ሊቃውንት ጉባኤ ላደረጉት ቅዱሳን አባቶቻችን ለሰለስቱ ምዕት፣ ለ150ው ሊቃውንት በቁስጥንጥንያ ለተሰበሰቡት፣ ለክሌቱ ምዕት ከነ ቅዱስ ቄርሎስ ጋር ኤፌሶን ላይ ተሰብስበው ንስጥሮስን ላወገዙትና ለቅዱስ ዲዮስቆሮስ መካናት፣ አድባራት፣ ገዳማት ቢመሰረቱና በዚህ ምእመናን በየዓመቱ እየተሰበሰቡ ክብረ በዓላቸውን ቢያከብሩ ብዬ አስብ ነበር። እና በዚህ ዙሪያ እንግዲህ ያው የተቻለኝን ያህል ሄጃለሁ። በእግዚአብሔር ቸርነት ደግሞ በጣም ትልቅ ስኬታማነት አግኝቶ ነበር ይሄ ሂደት ማለት ነው። በጣም የሚያጓጓና ደስ የሚያሰኝ ነገር ነበረ የነበረው። የተከናወነውን ነገር ሳስበው እና የእግዚአብሔርን ቸርነት በጣም እግዚአብሔርን ልናመሰግንበት ይገባል። ለምሳሌ ቅዱስ ዲዮስቆሮስ የኦርቶዶክስ ተዋሕዶ ቤተክርስቲያን ኮከብ ነው። በስተመጨረሻ ላይ በኬልቄዶን ጉባኤ እውነትን መስክሮ ጺሙን የነጩት፣ ጥርሱን ያረገፉት እና የተነጨ ጺሙንና ጥርሱን ዛቲ ይእቲ ፍሬ ሃይማኖቴ ብሎ የላከ ታላቅ መመኪያ ነው። ይችን የኦርቶዶክስ ተዋሕዶ ቤተክርስቲያን ፋና ለትውልድ ያስረከበ ትልቅ አባታችን ነው እና ለሱ አሁን በእግዚአብሔር ቸርነት ጽላቱ ከደቡብ ጎንደር ሀገረ ስብከት ገብቶ ደራ ወረዳ ውስጥ ነው። ሞሻ መካነ ጥበብ ቅድስት ሥላሴ ቤተክርስቲያን ይባላል። በዛ አሁን በየዓመቱ መስከረም 7 ቀን በዓለ ንግሱ ይከበራል እና ይሄ አንዱ ትልቅ እግዚአብሔር ያደረገልን ስኬታማነት ነበረ ቀደም ሲል። ሌላው ደግሞ ቅዱስ ቄርሎስ ከክሌቱ ምዕት ጋራ ከ200 ሊቃውንት ጋራ በኤፌሶን ጉባኤ ያደረገው መስከረም 12 ቀን ነው እና ይሄ መስከረም 12 ቀን ክሌቱ ምዕት ጉባኤ ያደረጉበት ቀን በባህር ዳር ዙሪያ አንድ ማቋል ደብረ ምሕረት ሀገረ ኤፌሶን የሚባል ደብር ላይ በታላቅ ሁኔታ ከ2000 ዓመተ ምህረት ጀምሮ እየተከበረ ነበር። ለሌሎችም ለሰለስቱ ምዕትም ለ150ውም እንደዚህ መካናት አዘጋጅተን እነዚህ ሊቃውንት በየዓመቱ ጉባኤ ባደረጉበት ቀን ክብረ በዓላቸው እንዲከበርና ስማቸው እንዲጠራ የማድረግ ምኞት ነበር አንዱ የነበረኝ ምኞትና ይሄ ትልቅ ስኬታማነት ይዞ ነበረ እና ከ2000 ዓመተ ምህረት ጀምሮ ደግሞ በ2000 ዓመተ ምህረት ላይ ደግሞ በእግዚአብሔር ፈቃድ ያው ጃማይካ ጉዞ ለማድረግ አስቤ ወደ አዲስ አበባ ስመጣ ሳለው ነው ወደዚህ ማህበር ተጠርቼ አባል የሆንኩት እና ያው ጃማይካ ጉዞዬን አድርጌያለሁ። አንድ 3 ዓመት ያህል በጃማይካ ቆይቼ ነበረ እስከ 2003 መጨረሻ አካባቢ ማለት ነው። እና እንግዲህ በፊት የነበረኝ ምኞትና ሂደት ይሄ ነው። እኔ ግን ወደዚህ ነገር ውስጥ ስገባ በነዛ ቦታዎች ላይ በባህር ዳርም በጎንደርም በነበሩት ብዙ ቦታዎች ላይ ሁከትና አለመግባባት ተፈጥረዋል። ብዙዎች የተሰደዱበት፣ ከገዳም የወጡበት፣ ብዙ አይነት አሳዛኝ ነገሮች ተከስተው ነበረ በዚህ እንቅስቃሴ ምክንያት ማለት ነው። እና እንግዲህ እግዚአብሔር ቸርነቱ ፈቃዱ ሆኖ እነዚህን ቦታዎች ላይ የተጀመረው ነገር ያው ይሄ ምዕመናን ሁሉ መመኪያ ስለሆነ ለወደፊቱ በበለጠ ይቀጥላል ብዬ አስባለሁ። እንደሚቀጥልም የታወቀ ነው። እርግጥ አሁን በገሃድ የምናየው አሁን የሰለስቱ ምዕት 318ቱ ሊቃውንት በዓላቸው መስከረም 21 ቀንም በቤተ ክርስቲያን ይታሰባል ብዙ ቦታዎች ላይ። ህዳር 9 ቀንም ያው ጉባኤ የተቀመጡበት ቀን ነው፣ ይከበራል። የሌሎቹ ግን ጎልቶ አይታይም ነበር። ያው በመጽሐፈ ስንክሳር ከምናየው በገድለ ቅዱሳን ከምናነበው በስተቀር እንደዚህ ክብረ በዓል ሆኖ ታቦት ነግሶ ምዕመናን ተሰብስበው ዝክር ተዘክሮ የክሌቱ ምዕት በዓል ተብሎ አይታወቅም ነበርና ከ2000 ዓመተ ምህረት ጀምሮ አሁን ደብረ ምሕረት ሀገር ኤፌሶን ማቋል ላይ የተደረገው የክሌቱ ምዕት ክብረ በዓል በጣም ትልቅ ደስ የሚያሰኝ ነገር ነው። መመኪያ ለምዕመናንም መመኪያ ነው፣ መርህ ነው ብዬ አስባለሁ። እንግዲህ በአጭሩ ይህን ይመስላል እና ይህን መጽሐፍ ወይመስል ውእቱ አርዌ ነምረ የሚል አርእስት ነው የሰጠሁት። አውሬው ነብርንም ይመስላል የሚል ቃል ነው። ይሄ በዮሐንስ ራእይ ላይ የተጻፈ ነው እና ነብር ከርቀት ሲያዩት አይለይም። በዛፍ ላይ ሲተኛ ነብር መኖሩ አይታወቅም አስተውለው ካላዩት በስተቀር። እንደዚህ ሁሉ እኛ ምዕመናን አስተውለን ነገሮችን ማየት ይገባናል። ተመሳስሎ በሚመጡ ቃላቶች፣ እውነት መስለው ተሸፋፍነው በሚመጡ ነገሮች ተሳስተን ከእግዚአብሔር መንገድ እንዳንወጣ ተጠንቅቀን ነገሮችን በማስተዋል እንድናይ ነው ይህንን አርዕስት የሰጠሁት። እና በዚህ መጽሐፍ ውስጥ ያው 8 ምዕራፎችን አካትቻለሁ እና ባጭሩ በዚህ ምዕራፍ ውስጥ ያሉትን ነገሮች ግልጽ ለማድረግ እሞክራለሁ። በመጀመሪያ ምዕራፍ ላይ ያስቀመጥኩት እንዴት ወደዛ ማህበር ልገባ እንደቻልኩ ነው እና ከቀድሞ እኔም የነበረኝን ሕይወትና ወደዛ ማህበር እንዴት አድርጌ ልገባ እንደቻልኩኝ ነው ያስቀመጥኩት። እና ወደዛ ማህበር የገባሁት ከማህበሩ አባላት የተደረገልኝ ጥሪ ነው። በ2000 ዓመተ ምህረት ነበር እኔ ወደ አዲስ አበባ በጎንደር በጎጃም አካባቢ በገዳማት ዘዋወር ነበር። በዛ አገልግሎት ነበረኝ። ከዛ ወደ አዲስ አበባ መጥቼ ሳለ ቅዱስ ጊዮርጊስ ገነተ ጽጌ ቤተክርስቲያን ለሰርክ ጸሎት ቆሜ ሳለሁ ነው አንድ መነኩሴና አንድ ካህን መጥተው ወደዚህ ማህበር እንድመጣ ጥሪ ያደረጉልኝ። የሚያነጋግሮት ባህታውያን አሉ ብለው ጠሩኝ። ሄድኩኝ። ያው ሳያቸው ፍጹም የኛው ቤተክርስቲያን ልጆች ናቸው። ሁሉም እንደዚሁ በተለያየ ሁኔታ ተጠምዶ የገባ ስለሆነ ያው የኦርቶዶክስ ተዋሕዶ ቤተክርስቲያን ማህበር ነው፣ የጽዋ ማህበር ነው በሚል ነው በመጀመሪያ ልቀላቀል የቻልኩት። እዚህ ላይ ግን ምዕመናን ግልጽ እንዲሆንላቸው እንዴት እኔን አውቀውኝ ሊጠሩኝ ቻሉ የሚለው ትልቅ ጥያቄ ነው። ብዙዎች የሚጠይቁት ነገር ነው። እንዳውም የሚገርመኝ ነገር ጠርተው ያመጡኝ ካህን የሚነግሩኝ ገና ከ15 ቀንና ከአንድ ወር በፊት ነው የዛ የማህበሩ ባህታውያን አንድ አባት ከጊዮርጊስ ቤተክርስቲያን ጠርተን እናመጣለን የሚል መልእክት ይናገሩ የነበረው እና እንዴት ሊያውቁ ቻሉ? እኔንስ በምን አወቁኝና ጠሩኝ የሚለውን ነገር እንግዲህ ልብ ብለን ስናስተውል ይሄ ቅንብሩ የክፉ መንፈስ ቅንብር ነው። ጥንተ ጠላት ሰይጣን ነው ይህን ነገር ያቀነባበረው እና ሰዎችን ለማጥመድ የሚፈልገው እንዲሁ በስጋና በደም ያሉ ሰዎች ያከናወኑት ነገር እንዳልሆነ ልብ ልንለው ይገባል። አስመስሎ ራእይ ያሳያል። ማጥመድ የሚፈልገውን ሰው ይከታተላል። ይህን ደግሞ የሚያደርገው ጥንተ ጠላት ሰይጣን ነውና ይህንን ነገር እንግዲህ ምዕመናን ልብ ብለው ጥንቃቄ እንዲያደርጉ። ሰይጣን ምን ጊዜም ቢሆን አያርፍም፣ መጽሐፍት እንደመሰሉለት ማለት ነው። በተራበ አንበሳ፣ በሚቅበዘበዝ ወፍ፣ እረፍት በሌለው ጠላት ነው የተመሰለውና የሰው ልጆችን ለማጥመድ የተቻለውን ያህል ያደርጋል።
እና በዚህ አንጻር ነው እንግዲህ እኔንም ያው ጸላዔ ሰናያት ራሱ ፈልጎ ከቆሜ ስጸልይበት ከነበረው ቦታ ወደዚህ ማህበር እንድቀላቀል ያደረገኝ። እና በመጀመሪያ ስገባ ግን እዚህ ማህበር ውስጥ ስገባ ያው የነበረው ፍጹም የኦርቶዶክስ ተዋሕዶ ቤተክርስቲያን አካሄድ ስለነበረ ምንም ምልክት አልነበረውም። በመጀመሪያ ተስቤ የገባሁበት አካሄድ ይሄንን የመሰለ ነው። እና በዛ ከሂደት በኋላ ግን ማህበሩ ራሱን የቻለ ስውር ዓላማዎች አቀናብሮ የተነሳ ማህበር ነበረ። ይኸውም ደግሞ ኢትዮጵያውያንን ከክርስትና ወደ ሕገ ኦሪት ለመመለስ የታቀደ ራሱን የቻለ ስውር አካሄድ ነበረው እና ለዚህም ሶስት ደረጃዎች አድርጎ ነበር የተነሳው። በመጀመሪያ ኦርቶዶክስ ተዋሕዶን መስሎ መቅረብ፣ ከዛ የስርዓት ለውጦችን ማከናወን ማወጅና ማስኬድ፣ ከዛ በስተመጨረሻ ሙሉ በሙሉ ክርስትናን ማስተው የሚሉ ሶስት ደረጃዎች ነበሩ የነበረው በማህበር ውስጥ። እና በመጀመሪያ ተጠርቼ ሲሄድ ግን ምንም አይነት ምልክት ስላልነበረው ያው ተቀላቅያለሁ ለጊዜው። ከዚህ በኋላ ነው እንግዲህ ወደዚህ ማህበር በመጀመሪያ የገባሁት። እና ሁለተኛው ምዕራፍ ላይ ደግሞ በማህበር ውስጥ ገብተን እንዴት የስርዓት ለውጦች ሊታወጁ ቻሉ፣ እዛስ ገብተን የገጠሙን ነገሮች ምንድን ናቸው የሚለው ነው። እንግዲህ እዛ ማህበር ውስጥ ከገባን በኋላ ያው በመጀመሪያ ልክ ኦርቶዶክስ ተዋሕዶ መስለን ገባን። ከዛ በኋላ ለቤተ ክርስቲያን ተቆርቋሪ በመምሰል ቀላል የሚመስሉ ቀስ በቀስ የስርዓት ለውጦች ታወጁ። እነዚህ የስርዓት ለውጦች ዓላማቸው አንደኛ ክፍፍል መፍጠርን ነው በምዕመናን መካከል፣ ምዕመናንን ከእውነተኛ መንገድ ማስወጣት ነው። ሌላ ሁለተኛ ደግሞ የክርስትናን መስመር ትቶ ወደ ሕገ ኦሪት የሚመለስበትን፣ ህዝበ ክርስቲያን ወደ ሕገ ኦሪት የሚገባበትን መስመር ለመቀመም የተደረገ አካሄድ ነበር። እና ምዕመናን እንግዲህ ከሁሉም በላይ ይሄንን ነው ልብ ማለት የሚገባቸው። አንዳንድ ማህበራት፣ አንዳንድ የሚነሱ ቡድኖች የስርዓት ለውጥ ያነሳሉ፣ የበዓላት መቀየርን አካሄድ ይሞክራሉ። ለምንድን ነው ይሄ? ይሄ ምዕመናንን የሚከፋፍል ነገር ነው። የእርስ በርስ መለያየትን የሚያመጣ ነው። እንደገናም ደግሞ ከእውነተኛ አባቶች ካቆዩት ስርዓት መውጣት ማለት ከእግዚአብሔር ሕግ መለየት ማለት ነው። እና ይሄንን እንግዲህ ጽኑ የሆነ እግዚአብሔር በመንፈስ ቅዱስ አድሮ በቅዱሳን ሐዋርያት የደነገገውን ስርዓት ምንም አይነት ንቅናቄ ማድረግ እንደሌለብን ምዕመናን እዚህ ላይ ልብ ሊሉት ይገባል። እና በሁለተኛው ደረጃ ላይ እንግዲህ የስርዓት ለውጡ እየተጋጋለ ሲሄድ ነቢዩ ኤልያስ መጥቷል የሚል ፍልስፍና ተነስቷል። ለዚህ ደግሞ ዋናው ተጠያቂ ሰው እኔ ነኝ። ይህንን ነገር በማቀናበር መስሎ የሚታይ ምክንያት በማቅረብ ይሄ ነገር እንዲነሳና የስርዓት ለውጡ በስርዓት ለውጡ ማህበሩ እንዲገፋ ያደረግኩት ዋናው ተጠያቂና ጥፋተኛው ሰው እኔ ነኝ። ይሄው ምንድነው ባጭሩ ያቀረብኩት አመክንዮ ወይም ደግሞ ስነ አመክንዮ ወይም ምክንያታዊ ነገር ያቀረብኩት ሙሴ ሚስቶቻችሁን ፍቱ ብሎ አውጆ ነበረ። ጌታ ሲመጣ ግን ያንን ይሄ ሕጸጽ ያለበት ነው፣ ስለ እናንተ የልብ ክብደት ነው ብሎ ሚስትን መፍታት እንደማይገባ አውጇል። ይህንን ምሳሌ ወሰድኩና በሐዲስ ኪዳንም ያሉ ስርዓቶች በመጨረሻ ዘመን በሚመጣ በነቢዩ ኤልያስ ይስተካከላል የሚል አይነት አገላለጽ የያዘ አመክንዮ ነበር፣ ስነ አመክንዮ ነበር ያነሳሁት። ግን ይሄ በእውነተኛ መስመር ሲታይ ፍጹም ስህተት ነው። ምክንያቱም በሐዲስ ኪዳን ጸጋ መንፈስ ቅዱስ ስለተሰጠ የወንጌል ወይም ደግሞ የሐዲስ ኪዳን ስርዓት ፍጹም ነው፣ ሕጸጽና ጉድለት የለበትም። እና ይሄንን ነው እንግዲህ ምእመናን ልብ ማለት የሚገባቸው። ጌታችን ኢየሱስ ክርስቶስ ስርዓትን እንዲስተካከል ሙሉውን ነገር ለሐዋርያት እንደሰጣቸው በመንፈስ ቅዱስም ይሄ ተሟልቶ ለቤተ ክርስቲያን እንደተነገራት ቤተ ክርስቲያንም በዚህ መሰረት ላይ ቀኖናዋን ስርዓቷን እንዳቆመች ልናስተውለው ይገባል። እና ይሄ ነቢዩ ኤልያስ መጥቷል የሚለው ዋና ለማህበሩ መጠቀሚያ የሆነው የስርዓት ለውጡን ለማራመድ ነው። ለምሳሌ እሁድ ሰንበት አይደለም ሲል በምን ታወቀ ሲባል ነቢዩ ኤልያስ ተናግሯል የሚል ምክንያት እየሰጡ ለመከራከሪያና እንዲህ አይነት አካሄዶችን ለመጠቀም ነበረ የተከናወነው። እና በሁለተኛው የማህበሩ ጉዞ ያው የስርዓት ለውጦች ነው የታወጁት። በዚህ ውስጥ እስከ መጨረሻው ድረስ ሙሉ በሙሉ የቅድስት ቤተክርስቲያናችንን የኦርቶዶክስ ተዋሕዶ ቤተክርስቲያንን ስርዓት የማፍረስና የመናድ አካሄድ ነው የተደረገው። በዚህም ብዙ የተከሰቱ ነገሮች አሉ። በተለያዩ ቦታዎች ሁከት ተነስተዋል። በተለያዩ ቦታዎች ችግር ተከስተዋል። የእርስ በርስ ሁከት ተነስቷል። ክፍፍል ተፈጥሯል። ብዙዎች ከገዳም ተሰደዋል። ብዙ አይነት አላስፈላጊ ችግሮች በቤተ ክርስቲያናችን ላይ መጥተዋል። በዚህ በደቂቀ ኤልያስ እንቅስቃሴ ማለት ነው። እና ለዚህ ሁሉ እንግዲህ ስህተትና ጥፋት ያው ጸላዔ ሰናያት ባቀናበረው መሰረት ተጠያቂው እኔ ነኝ። እዚህ ላይ እንግዲህ አንድ ነጥብ ምንድን ነው ልብ ማለት የሚገባን እና ብዙዎችም የሚጠይቁት፣ እኔ እዛ ማህበር ውስጥ ከገባው በኋላ ያው ከ2004 ዓመተ ምህረት ጀምሮ የማህበሩ ዋና አባት መሪ ሆኜ ተመርጫለሁ እና መሪ ሆኜ ነው የቀጠልኩት። ለምንድን ነው እኔን መሪ እንዴት መሪ ሊያደርጉ ቻሉ? ማለት እኔ ሙሉ በሙሉ የማህበሩን ዓላማ አላውቅም፣ ስውር ዓላማውን ማለት ክርስትናን እንተው የሚለውን ዓላማ አላውቅም ነበር። እንደገና ደግሞ ከኔ ቀደምት የነበሩ ማህበሩን በትጋት የሚያገለግሉና የሚያጓጉዙ ሰዎች ብዙዎች ባህታውያንም ካህናትም ነበሩ። ለምንድን ነው እርሶን የመረጡት የሚል ጥያቄ ነው የሚያነሱት። እና እንግዲህ ይህንን ልብ ልንለው ይገባል። ይሄ ለምንድን ነው የሆነው? በእኔ ግንዛቤ እውነታውን የኔ ህይወት ነው ማለት የኔ ህይወት በጣም ደካማ ህይወት ነበረ። እንደው በአንድ ምሳሌ በአጭር ምሳሌ ባስቀምጠው አሁን ገለባ የተሞላ ጆንያ ወይም ማዳበሪያ ብናይ ከርቀት ሲያዩት ከባድ ይመስላል። በቀላሉ የሚነሳ ተመስሎ አይታይም። የኔም ህይወት እንዲህ ነው። በሌሎች ሰዎች እይታ ውስጥ በጣም የበቁ ናቸው፣ ፍጹም እውቀት አላቸው። እኔ በጎንደር በጎጃም ስመላለስ በብዙ ገዳማት ላይ እንደ እግዚአብሔር የሚያዩኝ ሰዎች ሁሉ ነበሩ። እና አሁን ጸላዔ ሰናያት እኔን ካጠመደና እኔን ወደዚህ ነገር ውስጥ ካስገባ እነዛን ሁሉ ምእመናን ማወክና መያዝ እንደሚችል ያውቃል። ለዚህ ነው እኔን አጥምዶ ወደዚህ ነገር ውስጥ ያስገባኝ፣ እንደገና መሪ አባት ያደረገኝ። እና በእኔ ምክንያት እኔን በማየት ብቻ የዚህ ማህበር አባላት የሆኑ ከገዳም የተሰደዱ መንፈሳዊ ህይወታቸው የተሰነካከለ ብዙዎች አሉና ለነዚህ ሁሉ ተጠያቂው እኔ እንደሆንኩኝ አውቃለሁ። እና እግዚአብሔር በቸርነቱ ብዛት ይመልስልን። እንዳውም በእኔ ምክንያት ወደዚህ ነገር ውስጥ ገብተው እዛው ሰጥሞ የቀሩም አሉ። ይሄ ሁሉ ብዙ አሳዛኝ ነገሮች ተከስተዋል። ከዚህ በኋላ እንግዲህ በስተመጨረሻ ማህበሩ የስርዓት ለውጦችን በማድረግ ብቻ አልበቃም። መጨረሻ ላይ ሙሉ በሙሉ ክርስትናን እንድንተው የሚነግር ወይም ደግሞ ወደ ሕገ ኦሪት የሚወስድ አስተምሮ ነው ያመጣው። ይህ አስተምሮ ምንድን ነው? ባጭሩ የሰው ልጆችን ለሁለት ይከፍሏቸዋል። በእኔ ግንዛቤና እይታ ይሄ አሁን ደቂቀ ኤልያስ ያነሳው አስተምሮ ልክ ያለፉትን የደቂቀ እስጢፋኖስን አስተምሮ ነው የሚመስለው። እንዴት ታወቀ ቢባል በእኔ ግንዛቤ ቀደምት አባቶች የጻፏቸው ተግሳጾች አሉ። እነዛን በማመሳከር ነው እኔ የነዛ የደቂቀ ኤልያስ ደቂቀ እስጢፋኖስ ቀደም ሲል የተሰጣቸው ተግሳጽ ልክ ለአሁኖቹ ደቂቀ ኤልያሶች የሚናገር ተግሳጾች ናቸው የተጻፉት እና እነዚህን በማነጻጸር ነው ደቂቀ እስጢፋኖስ ከደቂቀ ኤልያስ ጋር ተመሳሳይነት አላቸው፣ መስመራቸው አንድ ነበረ የሚል ግንዛቤ በዚህ መጽሐፍ ውስጥ ያሰፈርኩት። እርግጥ ነው ደቂቀ እስጢፋኖስ ንስሐ መግባታቸው እና ወደ ቤተ ክርስቲያን መመለሳቸው ትልቅ ሐሴት ነው። ይሄም በታምረ ማርያም ተመዝግቧል። ትልቅ የቤተ ክርስቲያናችን ድል ነው። አሁንም ደግሞ ለዚህ ለደቂቀ ኤልያስ ሙሉ የምንመኘው ሙሉ በሙሉ በንስሐ የሚመለሱበትን ሕይወት እንዲያገኙ ነው እና በስተመጨረሻ እንግዲህ መጨረሻ ላይ ማህበሩ የነበረው ጉዞ ወይም ዓላማ የሰው ልጆችን ለሁለት መክፈል ነው። አንዶቹ ሕገ ኦሪት የነበራቸው፣ ሌሎቹ ሕገ ኦሪት ያልነበራቸው። ሕገ ኦሪት ያልነበራቸው ሕገ ኦሪት የነበራቸውን ክርስቶስ ተሰቅሎ አላዳናቸውም፣ ሕገ ኦሪት ላልነበራቸው ብቻ ነው የሚል አስተምሮ፣ ይሄም ደግሞ ለኃጥአን እንጂ ለጻድቃን አልመጣሁም የሚለውን የወንጌል ቃል መሰረት አድርጎ ፍጹም መሰረት የለቀቀ ከክርስትና ውጪ የሆነ አስተምሮ አመጡ። እንግዲህ በዚህም ጊዜ ነው ማህበሩ ፍጹም ከክርስትና ውጪ መሆኑን የተረዳሁትና እኔ ግንዛቤ አግኝቼ ከማህበሩ ልለይ የቻልኩት። ያው ማህበሩ በአጠቃላይ ክርስቶስ የሚለውንም ስም እንደማይፈልግ፣ ይሄ ግሪክ ቃል ነው፣ የተቀባ ንጉስ ማለት ነው፣ ለቅባት ለሚሉ መናፍቃን ይመቻል፣ የተለያዩ ሚዛን የሌላቸው ምክንያቶችን በማቅረብ ክርስቶስ የሚለውን ስም ለመጥራት እንደማይፈልግ አውጇል። እና በእንደዚህ አይነት እንግዲህ መስፈርቶች ነው በሶስተኛው ደረጃ ላይ እኔ ከማህበሩ ተለይቼ ፍጹም በንስሐ ወደ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን የተመለስኩት። እና እንግዲህ ይሄ ደቂቀ ኤልያስ እንቅስቃሴ ባለፈው የዛሬ 500 ዓመት ከነበረው ከደቂቀ እስጢፋኖስ እንቅስቃሴዎች ጋራ ወደ የሕገ ኦሪት አፍቃሪነት፣ የአይሁድ አፍቃሪነት እንቅስቃሴ ጋር ይመሳሰላል የሚል ግንዛቤዎችን አቅርቤያለሁ። እና በአጠቃላይ እንግዲህ ምን ነበረ የነበረው አስተምሮ ወይም ደግሞ አካሄድ ምን ይመስል ነበረ የሚለውን ያው በዝርዝር ምእመናን ሊያውቁትና ሊጠነቀቁበት ይገባል። በተለይ ደግሞ ይሄ የስርዓት ለውጥ ሁለተኛ ደረጃው ላይ ክርስትና መስሎ ነው የመጣው ይሄ ማህበር እና እዛ ላይ ያወጃቸው የስርዓት ለውጦች ላይ ጥንቃቄ ማድረግ ይገባናል። ነጭ ብቻ ነው የሚለበሰው፣ አረንጓዴ፣ ቢጫ፣ ቀይ ማህተም ብቻ ነው የሚታሰረው፣ ቀዳሚት ሰንበት ብቻ ነው የምትከበረው፣ ኦርቶዶክስ የሚል ስም አያስፈልግም፣ እንደዚህ የሚሉ የስርዓት ለውጦችን ግራ የሚያጋቡ ክፍፍል የሚፈጥሩ ታውጀዋል እና እነዚህ ላይ ጥንቃቄ ማድረግ ይገባናል። በብሉይ ኪዳን ዘመን በእስራኤል ለምጻሞች ሲመጡ ሙሉ በሙሉ በለምጽ ከተያዘ አያገሉትም ነበር። ለምን? ተስፋ ይቆርጣል፣ ወደ አሕዛብ ይሄዳል ብለው ከከተማ አያስወጡትም። ህንብርብር ወይም ደግሞ ዥንጉርጉር ለምጻም ከሆነ ግን ያሸሹት ነበር። እና ይሄ በትርጓሜ ሲቀመጥ ምንድን ነው? ይሄ ዥንጉርጉር ለምጻሙ የመናፍቃን ምሳሌ ነው። ሙሉ በሙሉ ለምጽ የተያዘው ደግሞ የከሃዲ ነው። ሙሉ በሙሉ ክህደት ከሆነ ምዕመናንን የማጥቃት ኃይሉ በጣም ውሱን ነው። ግን ተመሳስሎ ከመጣ፣ የክርስቶስን ስም እየጠራ ለቤተ ክርስቲያን ተቆርቋሪ መስሎ የመጣ ግን አሳሳች አስተምሮ ግን ከፍተኛ ጥንቃቄ ልናደርግበት ይገባል። እና በብሉይ የተቀመጠው ይሄ በለምጻሞች ላይ ይደረግ የነበረው ድንጋጌ በመናፍቃንና በፍጹም ከሃዲያን መካከል ምን ያህል ልዩነት እንዳለ ያስረዳናል። ማለት ጥንቃቄ ፍጹም ከፍተኛ ጥንቃቄ ማድረግ የሚገባን ተመሳስሎ የሚመጣውን ነገር ነው እና ይህንን የስርዓቱን ለውጥ ልብ ልንለው ይገባል። በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ሚዛን ሲቀመጥ ከንቱ ነገር ነው። ምንም ሚዛን የሚገባ ነገር አይደለም። እና ይህንን ምዕመናን ከመምህራን ጋራ ልብ ብለው በመንፈስ ቅዱስ ኃይል ይህንን ድል ነስተው ትክክለኛውን መስመር ሊከተሉ ይገባል ብዬ አስባለሁ። ሌላኛው ደግሞ ዋናው ነገር በሚዛን ላይ ሲገባ ግን ይሄ ፍጹም ከንቱ ነገር መሆኑን ምዕመናን ሁሉ ልብ ሊሉት ይገባል ብዬ አስባለሁኝ። እና እንግዲህ ይሄንን ነው። በስተመጨረሻ ግን ማህበሩ ሙሉ በሙሉ ክርስቶስን ያለመቀበልና ወደ ሕገ ኦሪት የመመለስ አዝማሚያም እንዳለው ልብ ልንለው ይገባል። ባጭሩ እንግዲህ በአጭር ቋንቋ ስናስቀምጠው መጀመሪያ ተመሳስሎ መጣ። ከዛ ቀጥሎ የስርዓት ለውጦችን አደረገ። ከዛ ቀጥሎ ሙሉ በሙሉ ክርስትናን ትተን ወደ ሕገ ኦሪት እንመለስ የሚል መስመር ነው የተከተለው ማህበሩና ከእንደዚህ አይነት አጥፊ መንገድ ልብ ብለን ራሳችንን ልንጠብቅ ይገባናል። እና በምዕራፍ 4 ላይ የተቀመጡት ደግሞ ምን ያህል ሕገ ኦሪትን እንከተል የሚሉ አስተምሮዎች እንዳሉ፣ ክርስቶስ ለእኛ ለኢትዮጵያውያን አልተሰቀለም የሚሉ፣ የኦሪት መስዋዕት ስጋ ወደሙ ነው፣ ትክክል ነበር፣ እንደ ስጋ ወደሙ ነው የሚሉ፣ ምኩራብና ቤተክርስቲያን እኩል ናቸው የሚሉ እንዲህ አይነት ፈጽሞ ከክርስትና መስመር የወጡትን አስተምሮዎች አስቀምጫቸዋለሁ። ዋናው ደግሞ ለሊቃውንት ብዙ ግንዛቤ ያገኙበታል ወይም ያመሳክሩበታል ብዬ የማስበው ቀደምት አባቶቻችን ለደቂቀ እስጢፋኖስ የሰጧቸው ተግሳጾች እና ኃይለ ቃላት የተመለከቱ ናቸው። ይሄ በምዕራፍ 6 ላይ ተቀምጧል። ለምሳሌ አንዱን ብንመለከት በተአምረ ማርያም መጽሐፍ ላይ አባቶቻችን ያስቀመጡት ቃል አለ። ደቂቀ እስጢፋኖስ በተነሱበት ዘመን የተደረገ የተሰጠ ኃይለ ቃል ነው እና ይሄ ምንድን ነው የሚለው? በተአምረ ማርያም መቅድም ላይ ሁልጊዜ የሚነበበው ውፁአን እሙንቱ እምአሚነ ትስብእቱ ለወልደ እግዚአብሔር፣ የክርስቶስን ሰው መሆን ከማመን የወጡ ናቸው ብለው ነው ተግሳጽ ያስቀመጡት። ይሄ ደግሞ የክርስቶስን ሰው መሆን ከማመን የወጡ ማለት በሕገ ኦሪት የሚሄዱት ወይ ደግሞ ገና ክርስቶስ ይመጣል የሚሉት እንደሆኑ ግልጽ የሆነ ቋንቋ ነው። ሌላ ደግሞ በማኅሌተ ጽጌ ድርሰት ውስጥ ይሄ አባቶቻችን እና አባ ጽጌ ድንግል እና አባ ገብረ ማርያም ያስቀመጡት ኃይለ ቃል አለ። ግልጽ በሆነ ቋንቋ ምንድን ነው ያሉት እዛ ላይ? ኢክርስቱን ውእቱ ዳእሙ አይሁዳዊ ወሰርጸ እስጢፋ ሐሳዊ። ይሄ ክርስቲያናዊ አይደለም፣ የሐሳዊ እስጢፋ ቡቃያ ወይም ተከታይ አይሁዳዊ ነው ነው ያሉት። እነዚህ አይሁዳውያን እንደሆኑ ወይም ደግሞ የኦሪት ተከታዮች የአፍቃሪ አይሁድ ወይ የአፍቃሪ ኦሪት መንፈስ ያላቸው እንደነበሩ የሚገልጹ ተግሳጾች አሉ። ለሌሎችም ብዙዎችም ተግሳጾቻቸው አባቶቻችን በዛ ዘመን የጻፉት ለእመቤታችንና ለቅዱስ መስቀሉ አንሰግድም ባሉ ሰዓት የጻፏቸው ተግሳጾች የአሁኑን ደቂቀ ኤልያስ አስተምሮ የሚያወግዙ እና የአሁኑን የደቂቀ ኤልያስን አስተምሮ የሚገስጹ ተግሳጾች ናቸውና ያን ጊዜ ብቅ ብሎ የነበረው ይሄ የአፍቃሪ ኦሪት መንፈስ እንደነበረ በእኔ ግንዛቤ ያለኝን ነው እዚህ ላይ ያሰፈርኩት። እና እንግዲህ ይህንን አገናዝበው ምእመናንም ራሳቸው እንዲጠብቁ ያው በዚች በቀናች የኦርቶዶክስ ተዋሕዶ ቤተክርስቲያን መስመር እንዲጓዙ አደራ እንላለን። ያው ጥንተ ጠላት ሰይጣን ረፍት የለውም። ምእመናንን ለመፈተን፣ ቤተክርስቲያንን ለማፍረስ እና ለማወክ ምንጊዜም ቢሆን ረፍት የሌለው ጠላት ነውና ነቅተን ትክክለኛዋን መስመር ተከትለን ያው የዘመኑ መጨረሻ እንደሆነ፣ ፍጻሜው እንደደረሰ፣ ምልክቶች እንደሚታዩ ለሁሉም ግልጽ ነው። ይሄ ምንም የሚያሻማ ነገር የለውም። እና በደቂቀ ኤልያስ ውስጥ ያለው አመጣጥ ግን ተሸፋፍኖ የኢትዮጵያን ስም ይዞ ለኢትዮጵያውያንን በሚያጓጓ መልኩ ኢትዮጵያ ታላቅ እንደምትሆን፣ ቤተክርስቲያኗ ለዓለም እንደምታበራ የሚናገሩ ቃላቶች ይዞ ስለመጣ የብዙዎችን ልብ የማታለልና የማጥመድ ኃይል ነበረው።